መሄጃ ወዳሻ ቦታ መንጎጃ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ እንዳሳነሰ ቆጥረህ ጸጋውን እንዳትክድ ከስረህ።
ይሄ ጥያቄ ነው። አረ ብዙ ሰዎች ባለትዳር አይደለም ይላሉ፣ ባለትዳር አይደለም ይላሉ። እስኪ አቡ ኡበይዳ ብለክ የሰየምክበት ምክንያት አጫውተን ይላል። ጥያቄ ሚስጥረኛዬ ነው የምትለው የቅርብ ወዳጅህ ማን ነው ይላል። ይህ እንኳን ከባድ ጥያቄ ነው። ማለት የተለያዩ ሰዎችን ትቀርባላችሁ፣ በጣም የምትወዳቸው ጓደኞች አሉ። እኔ ለምሳሌ በጣም የምወደው ወንድሜ እዚሁ ዩቲዩብ ላይ የተዋወቅ ነው። ወንድሜ ተፈኩር ለትዳር የሚፈልጋት ሴት ምን አይነት ሴት ናት? ሰላም ነው። ዛሬ ላይ ኢንሻአላህ በእናንተ ዩቲዩብ ቻናላችሁ የቤተሰባችሁ ቅልቅል እንግዲህ እንግዳ ተደርጌ ተጠርቻለሁኝ። የተጠየኳቸውም እንግዲህ ሁለት ጥያቄዎች ደርሰውኛል። እነዚህን ጥያቄዎች ኢንሻአላህ በተቻለኝ አቅም ለመመለስ እሞክራለሁኝ። ወይ ጥያቄዎቹ ግን በጣም ከባድ ናቸው። ቀድሜ ለማየት እየሞከርኩ ነበረ። رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي። ዱዓ ያስፈልገዋል ሐቂቃ። ኢንሻአላህ የመጀመሪያውን ጥያቄ አስተናግዳለሁ። የመጀመሪያው ጥያቄ ተፈኩር ማን ነው? እስኪ ራስህን አስተዋውቀን ይላል። በቃ በዩቲዩብ ሊሆን ይችላል፣ እንዲሁም በዋትሳፕ ሊሆን ይችላል። Platform ኡ ላይ በጣም የምታወቅበት ስሜ አቡ ዑበይዳ በመባል ነው የሚጠራው ማለት ነው። ራሴን በማስተዋወቅ ደረጃ ሲሄድ ያው የትውልድ ቦታዬ ሀርቡ በምትባል ነው። ሁለተኛው ጥያቄ ሲሄድ ብዙ ጊዜ አይናፋርነት ይታይብሃል፣ ይህ ከምን የመነጨ ነው ይላል። ጥያቄው I think መሰረቱ ከራሷ ከፊርዶስ ይመስለኛል። ብዙዎች ያውቁታል። ያው እኔ ራሴ ስለምናገር ነው እንጂ መጀመሪያ ላይ አካባቢ ላይ እንደመጣሁኝ በቃ ወኔ ምናምን ኖሮ ብመጣ ኖሮ አይናፋርነቴ ብዙም አይታወቅም ብዬ አስባለሁ። አይናፋርነቴ የመነጨበት ብዬ የማስበው I think ያው ከአላህ ሱብሓነሁ ወተዓላ ዘንድ የመጣ ቢሆንም ነገራቶችን በደንብ ትኩረት አድርጌ መመልከት የጀመርኩት I think የአራተኛ ክፍል ተማሪ ሆኜ ነው። ከዛ በታች ያለ ነው ፈላነን የሆነ አጋጣሚ ምናምን ካልሆነ በስተቀር የምናስታውሰው ነገር የለም። መሯሯጥ ምናምን ጨዋታ ነገር ነው እና አራተኛ ክፍል ላይ በነበርኩበት ሰዓት ላይ በሆነ means ማለት ነው ከሴቶች መራቅ ፈለኩኝ በሰዓቱ። ያም የራሴ reason ነበረኝና ስርቅ ማለት ነው ጓደኞቼ ምናምን ይኸው መሐመድ ሰይድ ምናምን ነገር በቃ ከሴቶች እየራቀ ምናምን ፈሪ ነው ምናምን ሲሉ ያ ነገር ጥሩ ነገር መስሎ ስለታየ የኔ መራቅ ፈሪ ነው ምናምን ሲሉ ያብስኑ ፍርሃቴ ጨመረ። እስቲል ነው ያው እየጨመረ ነው ያለው። እንግዲህ አላህ ሱብሓነሁ ወተዓላ እንዲቀንስልኝ እፈልጋለሁ። ምክንያቱም መፍራት ባለብኝ ቦታ ላይ እንድፈራ ነው የምፈልገው። ምክንያቱም አሁን የተለያዩ ሀያ በጣም አስፈላጊ ነው፣ በጣም ደስ የሚል ነው አይናፋርነት፣ ግን የማይጠቅምባቸው ቦታዎች ላይ አሉ። ለምሳሌ ሰዎችን የሆነ ነገር ስታስረዱ ምናምን ነገር ግልጽ አድርጋችሁ ማስረዳት እየተጠበቀባችሁ፣ ነገር ግን እዛ ቦታ ላይ በፍርሃት መልኩ አድርጋችሁ ሳትገልጹት ትቀራላችሁ። እኔ ብዙ ጊዜ የሚገጥመኝ ነገር ቢኖር ምንድነው በዚህ በአይናፋርነቴ የጎዳኝ ነገር ብዬ የማስበው አንድ ነገር ብቻ ነው። እሱ ምንድነው ከቤተሰብ ጋር communicate ማድረግ አልችልም። ዘመዶች ጋር ሄጄ ምናምን መጠያየቅ አልችልም። በጣም እፈራለሁኝ ማለት ነው። ያ ነገር ያጎደለብኝ ይመስለኛል። እስካሁን ድረስ ግን ሌላው ፈሊላሂል ሐምድ በጣም ደስ ይላል። የኔ መፍራት ሲያውቁ ብዙዎች ደግሞ ይዝናኑብኛል ማለት ነው፣ ለኔ ሀዘን ቢሆንም። ኢንሻአላህ ሶስተኛ ጥያቄ ላይ ቀረበልኝ። ለመጨረሻ ጊዜ text የላከው ማን ጋር ነው ይላል። እኔ እንዴት ይሄንን ላቅ እችላለሁ? ማለት within a minute ነው ሰው ጋር communicate የማደርገው በስልክ ማለት ነው፣ እጻጻፋለሁኝ። ስለዚህ ለመጨረሻ ጊዜ ለማን text እንዳላኩኝ የማውቀው ነገር የለኝም። ምናልባት ይሄንን ቪዲዮ ለፊርዶስ ስልክ ላንቺ ሊሆን ይችላል። ለማንኛውም ይሄን ጥያቄ ከብዶኛል። ወደ ሌላ ጥያቄ ልለፍ ማለት ነው። አራተኛው ጥያቄ ብዙ ሰዎች ባለትዳር ይሄ ጥያቄ ነው። አረ ብዙ ሰዎች ባለትዳር አይደለም ይላሉ፣ ባለትዳር አይደለም ይላሉ። እስኪ አቡ ኡበይዳ ብለክ የሰየምክበት ምክንያት አጫውተን ይላል። ያው በነገራችን ላይ ይሄን ጥያቄ ብዙ ጊዜ መመለሱ እውነቱን ለመናገር እኔ ባለትዳር አቡ ኡበይዳ ብዬ የተሰየምኩበት ምክንያት በመጀመሪያ አካባቢ ላይ ዩቲዩብ ከመስራቴ በፊት ማለት ነው ወደ ዋትሳፑ ዓለም ነበር የመጣሁት እና ዋትሳፑ ዓለም ላይ የተወሰነ ነገር ስመለከት አንዳንድ ሴቶች እንደዚህ ትንሽ ማለት ያው እዛ ውጭ ላይ ያሉትን እህቶች አይወክሉም በጭራሽ። እንደነዚህ አይነት አካላቶች መጥተው ያልተገባ ነገር ሲሰሩ ስንመለከት ግን በዛ ምክንያት እነሱ የሆነ በጅምላ ስም የሚነሳበት አጋጣሚ አለ። ይሄ አግባብ አይሆንም ማለት ነውና አንዳንድ ሴቶች ያልተገባ ባህሪ ምናምን ሲያሳዩ በቃ እስኪ ትዳር አለው ብለው ሊያስቡ ይችላሉ። በነገራችን ላይ አቡ ዑበይዳ ብሎ ልጅ ሳይኖረው ራስን መሰየም ይሄ እንደ ሸሪዓው ችግር የለውም፣ ኮንያ ነው ወይንም ራስን እንደ መሰየም ስለሆነ ማለት ነው። እና ነው ብዙዎች ወደ አልሆነ ስሜት እንዳይገቡ በሚል ራሴን አቡ ዑበይዳ ብዬ ጠራሁኝ። የዑበይዳ አባት ብዬ ማለት ነው። ኢንሻአላሁ ተዓላ እንደመሆንም ተስፋ ላይ በጣም የምወደው ስሜ ነው እና የተሰየምኩበት ዋናው reason ይሄን ይመስላል ማለት ነው። ሌላው የተጠየኩት ጥያቄ አምስተኛው ላይ ስለ ዲን የሚያስተምሩ ሰዎች በብዛት የትዳር ጥያቄ ይጠየቃሉ፣ ተፈኩር ገጥሞክ ያውቃል ይላል። ያው ባጭሩ ገጥሞኛል። ወላሂ ይሄ ያው ማለት ማንኛውም ወንድ ማንኛውንም ሴት እንደሚጠይቀው ሁሉ ሴትም ወንድ ልጅ ትጠይቃለች በተመለከተችውና ባየችው ወይም ደግሞ ይሆነኛል ወይም አስባ ይሄንን ሰው ፈልገዋለሁ ብላ ባሰበችው ሐል ማለት ነው ትጠይቃለች። ግን እኔ ለእህቶች የምመክረው ነገር ቢኖር ይህንን ነገር አደራችሁን ታግሳችሁት አገራችሁ ከገባችሁ በኋላ የሚሆናችሁን ነገር በእርጋታ ብታስቡበት ኸይር ነው እላለሁኝ። ይሄ ነው ያለው። ሌላው ስድስተኛ ጥያቄ የተጠየቅኩት ከዩቲዩብ ውጪ የተፈኩር ስራ ምንድነው? የምን ባለሙያ ነው የሚል ነው። እኔ ሙያ ይባላል እንዴ? በመሰረቱ እስከ 12ኛ ክፍል ድረስ ተምሬያለሁ ይመስለኛል። የ2011 መጨረሻ አካባቢ ላይ ያው exam ወስደን ነበረ። Exam ኡ ላይ እንዳጋጣሚ እንደ ሀገር አቀፍ ውጤት ተበላሽቶ ነበር። ከተፈተናቸው ፈተናዎች ውስጥ አራት subject ኦች ብቻ ናቸው pick ተደርገው የተወሰዱት እና በዛን ሰዓት ላይ ከኛ ከ natural department ውስጥ ማለት ነው ፊዚክስ ስለተመረጠ እኔ ደግሞ ፊዚክስ ትምህርት እወዳለሁ ግን እሰራለሁ ብዬ calculate ሳደርግ ጊዜያቶችን ስለወሰደብኝ ሳልሰራ ስለቀረሁኝ ያው እሱ ውጤት ሳይመጣ ቀርቶ ያው ከ12 exam ላይ fail ያደረኩ ተማሪ ነኝ። በቀጣይ ላይ ኢንሻአላሁ ተዓላ ትምህርቴን በ extension ትምህርት ለመቀጠል ፈልጋለሁ። ብዙ ጊዜ እኔ ሙያዬ እንዲሆን የምፈልገው normally በዱንያው ዓለም ላይ ማለት ነው የ software engineering ትምህርት በጣም የሚመቸኝ የሆነ subject ነው። በጣም እሱን ማጥናት ፈልጋለሁ። App developer መሆን ፈልጋለሁ። ሶፍትዌር ያኒ programming መስራት ፈልጋለሁኝ። ግራፊክስ ነገር ማጥናት በጣም የሚመቸኝ ነው። በቃ web designer፣ እነዚህ ነገራቶች መስራት ፈልጋለሁ። I think እዛ ዓለም ውስጥ ከመግባቴ በፊት እዚህ ራሴም እኔ የመማራቸው ነገራቶች አሉ። ከዛ ውጪ ያው እንግዲህ የራሱን ዲን ለመጠበቅ ሃይማኖትን ያኒ ለመተግበር በተወሰነ መልኩ የሚሞክር ደረስነቱ ዓለም ላይ በተወሰነ መልኩ ጠለቅ ገባ ወጣ ምናምን የሚል ሙያ ያለው ልጅ ነው ማለት ነው። ሰባተኛው ጥያቄ የተጠየኩት ጥያቄ የኢስላም ሚዲያዎች ተመልካች የላቸውም ለምን ይመስልሃል ይላል። እኔ በነገራችን ላይ ያው የተለያዩ ኢለቶች ወይንም reason ኦችን ሰዎች ሊያስቀምጡ ይችላሉ። ያው ሁሉም እንደ ግል ሀሳቡ ነው የሚያስቀምጠው ይሄንን ጉዳይ። እኔ ይመስለኛል ተመልካች የሌለን ብዙ ጊዜ ሰዎችን የምንሰጠው ትምህርት የሆነ inferior የሚያደርግ ነገር ነው። ነቢና ዓለይሂ ሰላቱ ወሰላም በሐዲሳቸው ላይ ሲናገሩ بشروا ولا تنفروا ይላሉ። አንድን ሰው የሆነ ስታበስረው ነው ደስ የሚለው። ብዙ ጊዜ አንተ ይሄንን ከሰራህ ጀሃነም አለ፣ ትቀጣለህ፣ እንደዚህ ትሆናለህ እያለን ሁልጊዜ ማስጠንቀቂያ ብቻ መስጠት የለብንም። የሰው ልጅ የሆነ በተፈጥሮ የሆነ ደስ የሚል የሚማርክን ነገር መስማትም ይወዳልና ከኔው ጀምሮ ነው የምላችሁ። ስለዚህ የሆነ ሰው አንተ ይሄንን ነገር ብትሰራ ጀነት እኮ አለ። ነቢና ዓለይሂ ሰላቱ ወሰላም ለሰሃቦች እኮ ጀነትን ሲመስሉላቸው በቃ በእጃቸው እዚህ ኖራ ሊይዟት የተቃረቡት እስከሚመስላቸው ድረስ በቃ ይችናት ጀነት ብሎ እስከሚያስቡ ደረጃ ነቢና ዓለይሂ ሰላቱ ወሰላም ስለ ጀነት ያለውን ነገር በሙሉ እያቀረቡላቸው ያስረዷቸው ነበር። ስለዚህ አሁን የምንመለከተው እኮ ሁላችንም ዱንያ ላይ በጣም በተለያዩ ጥቅማ ጥቅሞች ላይ የምንሯሯጠው የሆነ መልካምን ነገር ፈልገን ነው አይደል እንዴ? ስለዚህ የአኼራው መልካም ነገር ደግሞ ወይንም ጥሩ ነገር የሚያስደስት ነገር ከዚህ ከዱንያ የበለጠ መሆኑን ስንነግራቸው ሰዎችን በቃ የሆነ የጀነቱን ነገር ለመያዝ more ሰው focus ያደርጋል። የዛን ሰዓት የጀነቱ የሚገኘው ደግሞ በመልካም ስራችን ውጤታችን የአላህ ረህመት ተደምሮበት መሆኑን ስናስረዳቸው ያን ጊዜ ደግሞ መልካም ስራ ላይ ሰዎች እንዲጣዱ እናደርጋቸዋለን። ካልሆነ በስተቀር የሰው ልጅ በተፈጥሮ እንደዚህ ዛቻ ብቻ የምናበዛበት ከሆነ በጣም ከባድ ነው። ስለዚህ ኢንሻአላህ ያው ተመልካች እናጣለን ብዬ የማስበው ለዚህ ነው። ሌላው የተጠየቅኩት ስምንተኛ ጥያቄ ሚስጥረኛዬ ነው የምትለው የቅርብ ወዳጅህ ማን ነው ይላል። ይህ እንኳን ከባድ ጥያቄ ነው። ማለት የተለያዩ ሰዎችን ትቀርባላችሁ፣ በጣም የምትወዳቸው ጓደኞች አሉ። እኔ ለምሳሌ በጣም የምወደው ወንድሜ እዚሁ ዩቲዩብ ላይ የተዋወቅ ነው ወንድም ሳላህ ወይም ደግሞ ሀላል ሚዲያ ባለቤት፣ እንደዚሁም ደግሞ ሌሎችም አሉ በጣም የምወዳቸው የማከብራቸው በተለያዩ ቦታዎች ላይ አሁን ላይ ተለያይተን የምንገኝ ወንድሜ ማህሙድ ሰዒድ የሚባል አለ። በጣም ለዲኔ ሲያበረታታኝ የነበረ ወንድሜ ነው። እንደዚሁም ሙክታር መንግስቴ የሚባል ልጅ አለ። በጣም የምወዳቸው በጣም የማከብራቸው ወንድሞች ያሉ፣ ግን ሚስጥር የምትባለዋን ነገር point ቷ ወደ ልቤ ነው የምትገባው። እሱን ኢንሻአላህ ከትዳር በኋላ ደግሞ የማስቀምጠው ለባለቤቴ ሊሆን ይችላል ማለት ነው። እሱ point ኡ እንዳለ ይሁን ኢንሻአላህ። ዘጠነኛ ጥያቄ ተፈኩር ለትዳር የሚፈልጋት ሴት ምን አይነት ሴት ናት? ሰላም ነው? አልሐምዱሊላህ። እሺ ማለሰፍ በጣም ይቅርታ። ሌላው 10ኛ የተጠየቁ ጥያቄ በሚዲያ የወጣን ሴቶች ምን ትመክረናለህ? እንዴትስ አድርገን መጠቀም አለብን? እኔ በነገራችን ላይ በጣም ይቅርታ ሁላችሁንም ልላችሁ የምፈልገው ነገር ሴት ልጅ ሚዲያ ላይ ስትወጣ እኔ ብዙ ጊዜ accept አላደርገውም ያን ሀሳብ። እና ሴቶች እኔ አንድ ልላችሁ የምፈልገው ነገር ድንጋይ እንግዲህ እንደምትመለከቱት ከምድር በላይ ነው ያለው። ከምድር በላይ ግልጽ ማለቱ ለማንም አልጠቀመም። ወርቅ ግን ማለት ነው እምድር ውስጥ ነው ያለው፣ እምድር ውስጥ ተደብቆ ነው ያለው። ስለዚህ ሰው ማለት ነው የኛ ማንነታችን ውስጣችንን ካወቀ ያንቺን ኒቃብና ጅልባብ መልበስ ማለት ነው ወላሂ አንቺን ትዳር ከማግኘት አይከለክልሽም። ሰዎች ዘንዳ ታዋቂ ከመሆን አያግድሽም። ወርቅ እኮ ምድር ውስጥ ነው ያለው፣ ግን የሰው ልጅ ፈልጎ ሂዶ ያወጣለታል። ሐታ ህይወቱን መስዋዕት የሚያደርግለታል ነው ወርቅን ለማግኘት ማለት ነው። ስለዚህ እህቴ አንቺ ሰው ዘንዳ ለመወደድ ለመታወቅ ከፈለግሽ ማለት ነው አንቺ ራስሽን ሰትሪ። ለመታወቅ ከፈለግሽ ወላሂ ያንቺ ጅልባብና ኒቃብ አያግደውም፣ እቤትሽ ይመጣል ማለት ነው። ይሄንን መሰረት አድርገሽ በተሻለሽ አቅም ዲናችሁንም ላይ ኢንሻአላህ more focus አድርጋችሁ ስለዚህ ጉዳይ ሲቆይ ሸሪዓው ምን ይላል የሚለው ነገር ማወቅ የሚጠበቅብናል ብዬ አስባለሁኝ። ይሄ ነው ምክሬ። ሌላው የተጠየኩት 11ኛው ጥያቄ እስኪ የማትረሳው ገጠመኝ ካለህ አጫውተን ይላል። ይህን እንኳን በባለፈው ላይ እዚሁ live ላይ ሆኜ በእኔ ቻናል ማለት ነው እየተናገርኩት ነበርና እነሱን ያዝናናል ብዬ ስላሰብኩኝ ወይም ደግሞ በጣም ስላዝናናቸው እናንተንም እስኪ ልንገራቸው እዛ ጋር የሌሉት እዚህ ጋር ስላላችሁ ማለት ነው። ምን የመሰላቸው የዘጠነኛ ክፍል የመጨረሻ ቀናቶች ላይ ለመካከለኛ ተማሪዎችና ለጎበዝ ተማሪዎች መጽሐፍ ይሰጥ ተባለ። ምክንያቱም ክረምት ላይ የተወሰነ አንብበን ለ10ኛ ክፍል ጥሩ እንቅስቃሴ እንድናደርግ መጽሐፍ ይታደል ተባለ እና በሰዓቱን የዘጠነኛ ክፍል ላይ ከ1 እስከ 3 ነበር የምወጣው። 10ኛም ላይ እንደዚህ ሆነው እና መጽሐፍ ቅበላ ገባን እና መጽሐፉን ተቀብዬ ከጓደኛዬ ጋር የጓደኛዬንም ተቀብዬዋለሁ already፣ እሱ በሌላ ችግር ምክንያት ወደ ሌላ ቦታ ተንቀሳቅሷልና መጽሐፉን ተቀብዬ ከ class ልወጣ ስል የመጨረሻ ቀን ስለሆነ የዛን ሰዓት ላይ ከዛ በኋላ እንገናኝም የትም ቢሆን የትም ሁሉ ነገር ስለጨረስን ማለት ነው። እና ጓደኞቼ በጣም እንደምፈራ ስለሚያውቁ ተመካክረው አንድ ፈተና አስቀምጠውልኛል። የመጨረሻ ቀን ነው፣ ሊዝናኑብኝ ነው እና የኔ አይናፋርነት ለብዙዎች መዝናኛ ሆኗል ብዬ አስባለሁ አንዳንድ ጊዜና ሁለት ሴቶችን አናግረዋቸው ተማሪዎች ናቸው። መጨረሻ ወንበር ላይ አስቀምጠዋቸው ማለት ነው። ልክ እኔ ስወጣ እንዲያናግሩኝ አድርገዋቸዋል። እና ከ class ኡ ልወጣ ምናምን ፖርሳ አድርጌ ምናምን ልወጣ ስል ማሜ ማሜ ምናምን ብላ ጠራችኝ አንደኛይቱ። እና እኔ ደግሞ ማሜ በሚለው ስም ብዙ ጊዜ ተጠርቼ አላውቅም። መሐመድ መሐመድ በሚለው ነው። እና ማሜ ምናምን ስትል አቆላምጣ ምናምን ስትጠራኝ የሆነ ድምጿ አላ የሆነ ያስተጋባል። እና ምንድን ነው ብዬ ዞር ስል ሴቶች ናቸው። እና ልክ እነሱን ሳይ ደነገጥኩኝና ወደኋላ ወዳለው ጓደኛዬ ዞር አልኩኝ። ወደ እሱ ጋር ስዞር ሁሴን ይባላል እና ዞር ብዬ ምናምን ሳየው እሱ የሌለ mood ውስጥ ገብቷል፣ እየሳቀ ነው። ምክንያቱም እኔ እንደምፈራ ያውቃል። ያ ፈተና ሲቀመጥብኝ ደግሞ ጓደኞቼን ደግሞ ሰምቷል ሲመካከሩና ሳይ የሆነ ሳቀ። ሲስቅ እኔ ጉዳዩ አልገባኝም። እንዲያማ የሆነ እንዲያወራ ምናምን እሱ እንዲመልስልኝ ይፈልግ ነበርና ተመልሼ እነሱን ሳያቸው ናማ ምናምን አለች፣ የሆነ እንትን አጠራራለች እና ናማ ምናምን ስትለኝ እኔ የሆነ እናቴ ትቆጣኛለች አልኳት። እና class ውስጥ ማለት ነው መጽሐፍ ሲያድለው የነበረው መምህር፣ ተማሪዎች የተሰበሰቡት እነሱ ተውት፣ ያልሳቀ ሰው የለም ነው እዛ ላይ በቃ ቅውጥ አድርገው ነበር የሳቁት። እኔ seriously ሆኜ ማለት አባባሉ በእርግጥ እኔ ይሄ የሚወክለኝ ወይም ደግሞ ማዘር የምትቆጣኝ ሆነ አይደለም። በዚህ ጉዳይ ላይ በእርግጥ ትቆጣኛለች፣ ምክንያቱም ሐራም የሆነ ጉዳይ ስለሆነ ማለት ነው። ግን ያው ይቺ አጠራሯ በጣም ለብዙዎች ሰዎች ማለት ነው sense ሰጥታቸዋለች እና ከህፃን ልጅ የሚጠበቅ ንግግር ነው። እና እኔ እናቴ ትቆጣኛለች ምናምን ስል የዛን ጊዜ የማረሰው አሳሳቃቸው ወላሂ ልጆቹ አስለን ደብተር የምንጽፍበት ላይ የለም ጠረጴዛው ላይ እዛ ነበር የተቀመጡት፣ ያላገባብ ነው የተቀመጡት። እና ሲስቁ እጇ አመለጣት፣ ይሄ እንትኑ ማለት ነው። ይሄ ጠረጴዛው ጠርዞ የለም እገድፈዋለሁ ብላ አመለጣትና ወንበሩ ላይ ጥቅለል ብላ ገባች። እና በሳቅ የዛን ሰዓት ላይ ያልቀወጠ የለም። እናቴ ትቆጣኛለች፣ እናቴ ትቆጣኛለች። 12ን ተምሬ እስከምጨርስ ድረስ በቃ እናቴ ትቆጣኛለች የእኔ መጠሪያ ሆኖ ነበር። በዘጠነኛ ክፍል ጀመርኩት፣ 12 ድረስ ዘልቆ ነበር። እና ይሄንን አጋጣሚ መቼም አልረሳው። ሌላው 13 የተጠየቅኩት ጥያቄ ደስ ካለክ ሱራ ቁርአን ቅራልን ይላል። I think ብዙ ጊዜ እኔ በተደጋጋሚ የሚናገረው ሊሆን ይችላል። ተደጋጋሚ ጊዜ ተናግሬዋለሁ። በጣም የሚመቸኝ ሱራ ሱረቱል ፉርቃን ከቁጥር 63 ጀምሮ ያለው በጣም የሚመቸኝ የሆነ የቁርአን አያ ነው። የተወሰነ ላንብብና ኢንሻአላህ አቆማለሁኝ። أعوذ بالله من الشيطان الرجيم. وعباد الرحمن الذين يمشون على الأرض هونا وإذا خاطبهم الجاهلون قالوا سلاما والذين يبيتون لربهم سجدا وقياما والذين يقولون ربنا اصرف عنا عذاب جهنم إن عذابها كان غراما إنها ساءت مستقرا ومقاما والذين إذا أنفقوا لم يسرفوا ولم يقتروا وكان بين ذلك قواما። ይህን ይመስላል ኢንሻአላህ። የመጨረሻ እድል የተሰጠኝ ማመስገን የምትፈልገው ሰው ካለ እድሉን ተጠቀም ይላል። እሺ፣ እድሉ ከተሰጠኝ እንግዲህ በመጀመሪያ ላመሰግን የምወደው አላህን ሱብሓነሁ ወተዓላ ነው። ሁላችንም እንደሚታወቀው የአላህ ሱብሓነሁ ወተዓላ ረሕመት፣ እዝነት፣ በረከት፣ ችሮታ ሁሉ ነገር ሌላ ምን እንላለን እና የአላህ ሱብሓነሁ ወተዓላ እገዛ ቢላቀቀን ወይም ከኛ ቢለይ ብዙዎቻችን ምንም ነን። ስለዚህ በመጀመሪያ ላመሰግን የምወደው እጅግ አድርጌ አላህ ሱብሓነሁ ወተዓላ ምስጋናም የተገባው የሆነ ጌታ ነው፣ አላህን ሱብሓነሁ ወተዓላ ነው። በመቀጠል አላህ ሱብሓነሁ ወተዓላ ከሱ ሐቅ በመቀጠል ሐቁ እንዲከበር ወይንም ሐቃቸው እንዲከበር ያዘዘላቸው ቤተሰቦችን ኢንሻአላህ እጅግ አድርጌ ላመሰግን እወዳለሁ። ምክንያቱም እዚህ ጋር የተለያዩ ነገራቶችን ስሰራ የኔ ድምጽ ሳይረብሻቸው ምን ሳይላቸው በርታ፣ አብሽር፣ በዚህ ነገር ቀጥል ብለው የሚያነሳሱኝ ቤተሰቦቼ ናቸው። በተጨማሪም በተለያዩ ዒልመ ዲን ላይ ያሰራጩኝም እነሱ ናቸውና ማለት ነው። በመቀጠል እንደ ግለሰብ ደረጃ የማመሰግናቸው አካላቶች ወላሂ በጣም ብዙ ቢሆኑም ኳችሁ የሀላል ሚዲያ ባለቤት ወይንም ደግሞ ወንድሜ ሳለህ ማለት ነው። ሁልጊዜም ኢንሻአላህ በቻናሉ ላይ በተለያዩ ነገራቶች በ promotion ሊሆን ይችላል፣ ብቻ እርስ በርሳችን የምንደጋገፈው ነገር በጣም እሱ ጋር ያለኝ ነገር በጣም ይመቸኛል። እሱን ላመሰግን እወዳለሁ። ሁለተኛ እህቴ ፋሲካ ወይንም ፊርዶስ ማለት ነው። አሁን ላይ በተለይ በዚህ ወር ማለት ነው ቻናሌ በጣም እጅግ በጣም እንዲያድግ ረድታኛለች ከአላህ ሱብሓነሁ ወተዓላ በመቀጠል። ስለዚህ እጅግ አድርጌ አንቺንም አመሰግናለሁኝ። ሌላው ውድ ተመልካቾቼን ላመሰግን እወዳለሁ። ይህንን ፕሮግራም ሲከታተሉ ደከመኝ ሰለቸኝ ሳይሉ ደቂቃቸውን ሰዓታቸውን miss አድርገው ሲከታተሉ ይቆይተዋል። ከልቤ እጅግ አድርጌ በአላህ ስም አመሰግናለሁኝ። ሌላ ጊዜ አላህ ስብሓነሁ ወተዓላ ጊዜውንና ሰዓቱን አመቻችቶ ዳግም እስከምንገናኝ شكرا لكم لحسن استماعكم، جعلني الله وإياكم من الذين يستمعون القول فيتبعون أحسنه. هذا وصلى الله وسلم على نبينا محمد، والسلام عليكم ورحمة الله وبركاته.